ርዕስ እንጠበብባቸው አሉ ወይባቸው አሉ ወይንም ዘዴ እንፈልግባቸው አሉ። ጥበብ ከንቱ ያደርጋል ይጥላል። መጽሐፍ ቅዱስ ሲናገር ካለ በዚህ ምድር ላይ የሚጠበቡ ሰዎች አሉ። ሁላችንም እንደምናውቀው መውጣት የሚነምሮ የዘፍጥረት የመጨረሻዎቹን ምዕራፍ ጠቅለል አድርጎ ዘጸአት ምዕራፍ ሀሳብ ይሄዳል። ዘጸአት 1 ከ1 ጀምሮ አንብቡ እናንተ። ወደ 50 ነፍሳት፣ ወደ 70 ነፍሳት ወደ ግብፅ ምድር እንደገና በርትተውማል። እንዳይበዙ ሰልፍን በተነሳብን ጊዜ ጠላቶቻችንን አግዘው እንዳይ ያስመርሯቸው ነበር ይላል። በገቡበት ጊዜ ዮሴፍ ከመሞቱ በፊት፣ ዮሴፍም ከሞተ በኋላ ወደ 200 እስራኤላውያን በሙሉ ምክንያት የሆነ ለግብፅ መባረክ ምክንያት የሆነ ሰው ነው። ይሄ ሰው ከሞተ ምክንያት የሆነ ሰው ነው። ይሄ ሰው ከሞተ በኋላ ግን ከዚህ የተነሳ ለግብፅ ንጉሥ ፍርሃት ሆነበት። ፈራ። አስፈሪ ሰዎች ናቸው። ደግሞ በምድሪቷ ላይ እየበዙ መጥተዋል። ስለዚህ እንማከረችበት ሰዓት ነው። ይሄንን ውስጧ ባሉት በእነዚህ እስራኤላውያን ምክንያት እስራኤል ላይ ያደረገች ያለችው ነገር መልካም እንዳልሆነ ታውቃለች። ኃይል ወደኛ ሲመጣብን ከእነርሱ ጋር አብረው እኛን እንዳይወጉ የመጀመሪያው ፍርሃታቸው እኛን እንዳይመቱ ነው። የሚመጣ ኃይል ቢኖር ከእነሱ ጋር ተባብረው ይመቱናል። ሁለት ጽኖች ናቸው። በየዕለቱ ብዛታቸው እየጨመረ ማስጨነቅ ነው። የሚገርማችሁ እነዚህ ህዝቦች በዚህ ምድር መኖራቸው ግድ ነው። ምናልባት እኮ የግብፅ ንጉሥ አማ ተደርጎ የ400 ዓመት ይኖራል የሚል የእግዚአብሔር ቃል ስላለ ግን በሉ አልላችሁ። ክብር ለኢየሱስ። ዳን ህዝብ ነው ማለት ለነሱ እነሱን ያን ያህል ከፈራ እያስፈራ ከሆነ ቀላሉ ነው ያለው ህዝብ ነው። የተስፋ ቃል ማንም ሊያስወጣው አይችልም። ስለዚህ ሳይወዱ በግዳቸው በግብፅ ምድር ላይ በጭራሽ የክርስቲያንን መኖር ተስማምቶ አይደለም። ክብር ለኢየሱስ ይሁን። ይሄ ጌታ ነው የሚያኖረን። ለምንድን ነው ከሀገሪቱ ማስወጣት ያልቻለ? የተስፋ እኔን አንቆ ይዞኛል። ክብር ለኢየሱስ ይሁን። አልተቻለም፣ አልተቻለም። ግን አየህ ዘንድሮ የዚህ የሰይጣን ቤተ ክርስቲያን የጸናች እየበረታች እንዳትሄድ እስቲ አሜን በለኝ። በኢየሱስ ስም ይገለበጣል። ቤተ ክርስቲያን የተጠራችው ልትሰፋ ነው፣ ልትበዛ ነው። ጽኑ ናት ቤተ ክርስቲያን። ለምን ከቤተ ክርስቲያን ጋር ክርስቲያን ያልቻለው በልስ ስላልፈለገ ሳይሆን ስለተጠበቅኩ ነው። ጌታ ስለ ኢየሱስ ያድናል። ቃል ኪዳን ያላት ምድር ስለሆነች ስለዚህ አስገባሪዎችን ሾሙባቸው ይላል። እነዚህ አስጨናቂ፣ እነዚህ ከባድ የሆኑ አስገባሪዎች በጣም የሚገርም እኮ ነው። ሁለት ከተሞችን በግብፅ ምድር ላይ ትልልቅ የሆኑ የግብፃውያን ሀብት መከማቻ፣ የግብፃውያን ንብረት መከማቻ የሚሆን ትልልቅ ከተሞችን አሰሯቸው። ፊቶምና ራምሴ አንድ building እኮ አይደለም፣ የላይ አንድ አገር ማለት ነው። ኬፕታውንን አሰሩ እያሉ በእነሱ ጉልበት ህንፃ ተሰራ። ይህ ብቻ አይደለም።
ጭቃ በመርገጥ ያሰሯቸው ነበር። መስራት ያሰሯቸው ነበር። ከዛም አልፎ ደግሞ ምንድን ነው የሚያደርጉት? እርሻ ያሰሯቸው ነበር። ስለዚህ በዚህ በሚያሰሯቸው ስራ እነዚህ ሰዎች ተወጥረው ነው ያሉት። አስጨነቋቸው። ቅድም እንዳነበብኩላችሁ ነፍሳቸውን አስመረሯት። ጠላት ያንተን መመረር የሚፈልገው ለምንድን ነው? ለምንድን ነው ማስጨነቅ የሚፈልገው? አንተ ወንጌል ሰርተህ፣ ጌታ ኢየሱስን መስክረህ፣ ጸልየህ፣ ጾመህ ከእግዚአብሔር ከቅዱሳን ህብረት መንግስት እንዳይሰፋ ሰይጣን ዛሬም በተለያየ መልክ በቤተ ክርስቲያን ላይ ይጠበብባታል። የጥበበኛውን ጥበብ ከንቱ የሚያደርግ የናዝሬቱ ኢየሱስ ግን አለ። ኢየሱስ ያድናል። ቁጭ ብለው እንጠበብ ብለው ሲማከሩ እግዚአብሔር ከሰማይ ሆኖ የሚስቅባቸው ይመስለኛል። ምክንያቱም የእነሱ ጥበብ የትም ሊያደርሳቸው እንደማይችል እግዚአብሔር አሜን በለኝ። ክብር ለጌታ ይሁን። ምን ቸገረ? ይጠበብ፣ ያለውን አቅም ሁሉ ይጨርስ። እግዚአብሔር ግን ጥበቡን በሙሉ ከንቱ። አሜን። ክብር ለሰራዊት ጌታ ለእግዚአብሔር። አረ ኢየሱስ ያድናል። አረ ኢየሱስ ያድናል። የሆኑ ሰዎች ጥበብ ዘንድሮ ከንቱ ይሆናል። አንተ ኢየሱስ ያድናል። ሌሊቱን በሙሉ የተጠበቡትን ጥበብ የናዝሬቱ ኢየሱስ የእግዚአብሔር ልጅ በማለዳ ያከሽፈዋል። ኢየሱስ ያድናል። እየከሸፈልን ነው የኖርነው። አሜን በለኝ። እየከሸፈ ሲመከር እየበተነ እየበተነ ነው። እስቲ እኔ የኖርኩት በሉ እስቲ እየበተነልኝ ነው በሉ። ኧረ ኢየሱስ እግዚአብሔር ከንቱ ያደርጋል። ዘንድሮ ጥበበኞች ይዋረዳሉ። ያልሆነ ጥበብ ይዋረዳል። የሰው ጥበብ ይዋረዳል። የአጋንንት ጥበብ ይዋረዳል። እስቲ አሜን በለኝ። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። አንተ እኮ አደገኛ እኮ ነው። አደገኛ ነው። አደገኛ ነው። አደገኛ ነው። እባብ በትሩን ጥሎ እባብ ሲያደርግ እባብ አድርገዋል። ልዩነቱ ምንድን ነው? እስቲ ዋጠው በሉ። ዛሬ የጠላት ነገር በሙሉ በእግዚአብሔር ኃይል ይዋጣል። እስቲ አሜን በል። ይዋጣል፣ ይዋጣል። አምላኬ ራጋ ባላ ራጋ ጉናማስ ከንቱ እያደረገልን ነው የኖርነው። እስቲ አሜን በሉ። አረ አሜን በሉ። ማለት እንደተመከረብን ቢሆን አስበኸዋል? እንደተጠመደብን ቢሆን፣ አረ ኢየሱስ ጌታ ነው። አንተ ከንቱ እያደረገ ያኖርህ ጌታ ይባረክ። እንደታሰበብህ ሳይሆን እንዳሰበልህ ያኖረህ እግዚአብሔር ይባረክ። የጥበበኞችን ጥበብ እግዚአብሔር ምን ያደርጋል? ከንቱ ያደርጋል። አጠገብህ ያለውን ሰው ከተጠበብክ በሉት፣ በእግዚአብሔር መንፈስ ጥበበኛ ሁን። ማንም ጥበብ ቢጎድል በእግዚአብሔር ይሰጠዋል ይላል እግዚአብሔር። ኢየሱስ ያድናል። ጥበበኛ መሆን ከፈለክ በእግዚአብሔር፣ እሱ ጥበብ አለው ይሰጣል። በልግስና ነው አይደል የሚለው? በልግስና። ምን ሳይሰስት በምን አይነት ሁኔታ በልግስና በቃ ከተጠበብክ ጠቢብ መሆን ከቻልክ በእግዚአብሔር መንፈስ ያንተን ጥበብ እግዚአብሔር ምን ያደርጋል? እስቲ ተስማሙ። ከንቱ ያደርጋል። የጠበቧትን ጥበብ እግዚአብሔር ከንቱ እንዴት አደረገባቸው? እንዴት ከንቱ አደረገባቸው? እየረገጧቸው ነው። ጉልበታቸውን እየበሉ ነው። ግን ምን ብዬ ነው ያነበብኩላችሁ? እስቲ ተናገሩ ቃሉን የምታውቁ። ባስጨነቋቸው መጠን ምን ሆኑ? በዙ መኖራቸው አብርሃም ተስፋ። እስቲ አሜን በል። በዚህ ህዝብ ላይ የሚፈጸመው እግዚአብሔር ለአብርሃም የገባው ተስፋ ነው። እግዚአብሔር ሰማይ ተመልከት፣ ኮከብ መቁጠር ከቻልክ ምን በል ብሎታል። ምድር ላይ ወሰደና አሸዋውን መቁጠር ከቻልክ ቁጠር፣ ዘርህ ምን ይሆናል? ለምን ቃል አላቸው። እስቲ አሜን በል። እኔ በል እስቲ አልበዛም ብልም በል እስቲ አለመብዛት አልችልም፣ አለመስፋት አልችልም። ለምን በለኝ እስቲ። ኢየሱስ ጌታ ነው። ቃል ስላለ ቃል ነው የሚያበዛቸው፣ ቃል ነው የሚያሰፋቸው። ከአምላካቸው ከእግዚአብሔር አፍ የወጣው ቃል ያበዛቸዋል። ከዛ አላወቁም ከማን ጋር እንዳሉ። አንተ እኮ ይኸው ግብፃውያን እስራኤል ማን እንደሆነ፣ የሚያበረታቸው ማን እንደሆነ ቢያውቁ ኖሮ ከማይችሉት ኃይል ጋር መጋፋት አይችሉም። አንተን እኮ ብቻህን ያለህ እየመሰለው እኮ ነው የሚያነጣጥርብህ፣ አንተ ላይ የሚጠበብብህ ብቻህን ያገኘህ። ለምን መሰለህ ማይታየው? ዘራፍ አይ ኢየሱስ ጌታ ነው። ምንም ማድረግ አልተቻለም፣ አልቻሉም። ስለዚህ ምን አሉ? ሁለተኛ ጥበብ። አሁን ይሄኛው አልተቻለም። ዘጸአት ምዕራፍ 2 ላይ ሄዳችሁ አሉ። ይሄኛው ጥበብ አልተቻለም። አስጨንቀዋቸዋል። ነፍሳቸውን አስመርረውባቸዋል። እስራኤላውያን በጣም ተጨንቀዋል። መብዛታቸው አልተቋረጠም። ጽናታቸው አልተቋረጠም። ጉልበታቸው አልደከመም። ሲወለድ ምን ይሁን? ይገደል። አንተ በዚህ ሳይችል ሲቀር በዚህ ይመጣል። በዚህም ጌታ አለ፣ በዚህም ጌታ አለ፣ እዚህም ጌታ አለ፣ እዚህም ጌታ አለ፣ እዛም ጌታ አለ፣ እዛም ጌታ አለ። ክብር ለኢየሱስ ይሁን። እሱ ሲጠበብ ጥበቡን ከንቱ የሚያደርግ የሰራዊት ጌታ እግዚአብሔር በዙፋኑ ላይ አለ። ኧረ አሜን በሉ። ኢየሱስ ጌታ። ሁለተኛ ጥበብ ምን ይሻላል? ፎሃ የሚባሉ ሁለት ምርጥ አዋላጆች አሉ። ጠራቸው። ግደሉ። ሴት ልጅ አጠገባችሁ ካለች እንኳን ጌታ ረዳሽ በሉ። እስቲ ግድ የለም ሴት ካለች ዞር በሉ። ሚስትም ከሆነች እህትም ለምን እንዳልኩ እኮ ልነግራችሁ። ሴቶች ብቻ አሜን በሉ። ጮክ በሉና ሴቶች አሜን በሉ። ምንም አያመጡም ተብለን ማለት ነው። አንተ በተከበብክበት ነገር ውስጥ እግዚአብሔር ያለ ይመስል እየሰራ እኮ ነው ግብፅ ውስጥ። አጠገባችሁ ያለው ሰው ያንተ ስራ በሉት እስኪ። እየተሰራ አይመስልም፣ እየተሰራ አይመስልህም። ግን እኮ ግደሉ ያለውን ትእዛዝ የጣሳችሁ፣ ግን እኮ ግደሉ ያለውን ትእዛዝ የጣሳችሁ። ምንም ማድረግ አንችልም። ለምን አንተ ምን ትላላችሁ? ዝም በሉ። ካለባችሁ ጦርነት ዙሪያ በፊት ሶስተኛ ጥበብ ግብፃውያን ተጠቅመዋል። ሶስተኛ ምን እንደሆነ ታውቃላችሁ? ተብሎ አዋጅ ወጥቷል። አንድ ሌዋዊ ሄዶ አንዲትን ሌዋዊ አገባ ይላል። ከዛ በኋላ ሌዋዊቷ አንድ ወንድ ልጅ ወለደች። 3 ወር ሸሸገች። ልትሸሽገው ባልቻለች ጊዜ ዝፍትና ቅጥር አለቅልቃ ሕፃኑን አስተኝታ ባህር አጠገብ ቄጠማ መሃል ላይ ነች። ጨካኝ ስለሆነች አይደለም። ከዛ በላይ ልትሸሽገው አትችልም። ከዛ በላይ ተነቅቶባት መጥተው ከሚገሉት፣ ከዛ በላይ ብታስቀምጠውና ወንድ መሆኑ ቢታወቅ ግብፃዊ ወስደው ባህር ላይ ስለሚጥሉት እግዚአብሔር ይሄን ጥበብ ሰጣት። ጌታ እንዴት እንደሚያድን ያውቃል።
አሜን። ልትታጠብ ወንዝ ጋር መምጣቱ አጋጣሚ ይመስላል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ያለቅሳል። አዘኑለት። ብድግ አድርገው አምጥተው ሰጧት። ጮክ ብለህ አሜን በል። ክብር ለኢየሱስ ይሁን። በደንብ ተቀነባብሮ የተዘጋጀልህን እያየሽ ነው የሙሴ እህት። ይህ ሕፃን ከዕብራውያን ሴቶች ያንዱ ነው ብላ ገና ማነው ጥበበኛው? እግዚአብሔር ነው ግብፃዊ የሚያደርገው። ክብር ለኢየሱስ ይሁን። የምታጠፋው አምጪልኝ ስትባል ሄዳ ማንን ጠራች? አረ በጣም ወንጌል ታውቃላችሁ፣ ንገሩኝ። ማንን የጠራች? ተጠርታ መጣች። ይሄንን ሕፃን ሻካ ቦራባ እያሉ ነባስ። እስቲ ለዚህ ጌታ ጨብጭብ። ምን እላለሁ? እንደወደደችው ግብፅ ንጉሥ ጋር ቢገባ የግብፃውያንን ትምህርት ጥበብ በደንብ ውሃ ብትጨምርበት ምንድን ነው የሚሆነው? ስለዚህ እናትየው በደንብ አድርጋ ከጡት ጋር በደንብ አድርገሽ ክርስቶስ ማን እንደሆነ ግድ የለም አይሰማም። አሁን ይሄ ብላቴና ምንም አያውቅም፣ ምንም አያውቅም። ግን አምላክ እግዚአብሔር ከአንተ ጋር ይሁን። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለ ኃጢአት ሞቷል። ሻካ ፖራባ እያልኩኝ ስጸልይ እኔ እኮ አይደለም ወይ ሕፃኑ መንፈስ ቅዱስ በዚህ ብላቴና ላይ ስራ።
አሜን።
እስቲ አሜን በል።
አሜን።
እኔ እናገራለሁ፣ መንፈስ ቅዱስ በዚህ ብላቴና ጥበብ ያድጋል። ይሄ ብላቴና በእውቀት ያድጋል። ይሄ ብላቴና በኋላ ይላል። ወሰደችና ለንጉሱ ሰጠች። የት ገባ?
ፈርዖን ጋር።
ፈርዖን ቤት ገባ። አታውቅም። ፈርዖን አያውቅም። የፈርዖን ልጅ አታውቅም። ምን ቤታቸው እየተካሄደ አያውቅም። ቢያውቅ ኖሮ በምንም ተአምር ቤቱ የሚባል ሰው አይደለም ማደግ ገብቶ መውጣት አይችልም። ትምህርት ከንጉሳውያን ቤተሰብ ጋር ቁጭ ብሎ ይማር ጀመር። ወደ ንግስና ሊወስደው እውቀት ነው የከፈቱበት። በዚህ እውቀት ሰዎች ፊቱ አሉ። ከልጅነቱ ሁለት ትልልቅ ምርጫዎች በሙሴ ፊት አሉ። አንደኛ፣ ሁለተኛው ምርጫው ምንድን ነው? ንግስና ነው። ካለም ይችላል።